መሲን ግቡና subscribe አድርጓት፣ share አድርጉላት። እኛ የአማራ ልጆች ከጎኗ ነን። አማራ ስለሆነች ነው ትዳሯን የፈታች። ጀመር ትዳሬን ፈታሁ፣ አገባሁ፣ አፈቀርኩ እያሉ prank ካላረጓችሁ ጥሩ ቪዲዮ ሲሰራ መች ገብታችሁ ታያላችሁ? ደግ አደረገችላችሁ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ። እንዴት ናችሁልኝ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን share አድርጉልኝ፣ like አድርጉ። አዲሶች ደግሞ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ ማለት ነው። ቪዲዮን እስከ መጨረሻ ሳታዩና የቪዲዮን ሀሳብ ሳትረዱ ደግሞ አንዳንድ ሰዎች comment የምትሰጡ ሰዎች አላችሁ። ከትናንት ወዲያ በሰራሁት ቪዲዮ ላይ የ2 ደቂቃ ቪዲዮ መጀመሪያ መግቢያ ላይ prank ቪዲዮ ሰርቼ ነበረ ማለት ነው። ግን ከ2 ደቂቃ በኋላ ግን 2 ደቂቃ ከ30 ሰከንድ ምናምን ሲሆን ግን ተናግሬያለሁ። ረጅምም አይደለም፣ እስከ 8 ደቂቃ፣ 7 ደቂቃ ወይም ከ5 ደቂቃ በላይ ያቆየሁትም አልነበረም። ግን 2 ደቂቃ ከ30 ሰከንድ ላይ prank መሆኑን ምናምን ማለት prank ላረጋችሁ ቪዲዮን እየሰራው ያለ አላስቻለኝም፣ ሳቄ መጣ ምናምን እና አይ በቃ prank ነው ብዬ ግን ያንን prank ደግሞ ለምን እንደሰራሁትኝ ለእህቶቻችን አስተማሪ ይሆናል፣ ለምን እራሳችሁን አትጠብቁ ምናምን ብዬ እዚህ ሚዲያ ላይ አፈቀርን እንደዚህ ያልን ምናምን እያሉ ለመታወቅ ብለው ቪዲዮ ለሚሰሩ እህቶቼ ነው ያን እንትኑን የሰራሁትኝ እንጂ እኔ ሁኜበት አይደለም ማለት ነው። እኔ እንደዛ አይነት ነገር እኔ እንትን አይለኝም ማለት ነው። ብዙ ነገር መስራት እየቻልን የራሳችንን ክብር ዝቅ ማድረግ አስፈላጊ ነው ብዬ አላስብም። እና ብዙዎቻችሁ ቪዲዮን እስከ መጨረሻ ስላላያችሁ፣ እስከ መጨረሻ ሳይሆን ትንሽ ግማሽ ሩብ ድረስ እንኳ ስላላያችሁ ነው አንቺም እንትን አልሽ ምናምን ስትሉኝ ነበረ እና አይደለም ልላችሁ እወዳለሁኝ። ግን ዛሬ የመጣሁበት ቪዲዮ ደግሞ በጣም የሚያሳዝን ቪዲዮ አይቼ ነው የመጣሁት ማለት ነው። ብዙዎቻችሁ ሰሞኑን መሲና ብሬክስ ተፋቱ እያላችሁ ስትፈተፍቱ፣ እነሱም ደግሞ ተፋተናል፣ አይ ኩርፊያ ነው ምናምን የሚል አስተያየት እየተሰጠ ነበረ። እነሱም መሲም ደግሞ ትዳሬን ፈትቻለሁኝ እያለች ነበረ ቪዲዮ ስትሰራ ነበረ። ትናንትናም ደግሞ ድጋሜ የእውነት እንደሆነ ማለት አንዳንዶቹ prank ነው ሲሉ የእውነት እንደሆነ ነው ወታ የተናገረችው። እና እንዲሁም ደግሞ እሷ በተናገረችው ሳይሆን እሷ እኔ መቼም ደጋግማ ቪዲዮ ብትሰራ በአሁኑ ሰዓት ብዙዎቹ ዩቱባቸውን ለማሳደግ ተመልካች ለማግኘት ብዙ prank እየሰሩ ነው። በቃ ማለት ትክክለኛ እውነት የሚመስልና ለማመን የሚከብድ prank ይሰሩብናል። በተለይ እነ ልጅ ቶፊቅና ማሪና ያን prank ከሰሩ ወዲህ አሁን ላይ እኔ እውነተኛ ቪዲዮ ቢሰራም እንኳ እውነት ነው ብዬ ለማመን አቅቶኛል፣ በነገራችን ላይ ማለት ነው። ግን ዛሬ በጣም ያዘንኩበት ነገር ግን ብሬክስ ያኒ የብሬክስ እና የመሲ ትዳር የእውነት እንደተፈታ የሚያሳይ ቪዲዮ ነው ያየሁት ማለት ነው። ቪዲዮን እዚህ ላይ ማምጣት አልችልም። ቪዲዮን ያየሁት ግን እኔ የት እነሱ ላይ ብዙም አልከታተልም። ምክንያቱም እነሱ እኔ እኮ ትዳሬን ፈታሁኝ እንደዚህ ብሎ መልስ ሰጠ ብሬክስ ምናምን ሲባል ያንን ቪዲዮ እኔ ገብቼ ማየት አልፈልግም። ግን በአጋጣሚ ነበረ አጭር ቪዲዮ ያለው ብዬ ቲክቶክ ላይ ስገባ አየሁትኝ ማለት ነው። 3000 subscribe ሞልቻለሁ ብሎ እያከበረበት ባለ ሌላ ሴቶች ጋር ሲያከብር ነበረ። ምናልባት ያ ነገር ለምን እኔን ትቶ ከሌላ ሴቶች ጋር ከበረ የሚለው ነገርም የጠባቸው መንስኤ ሊሆን ይችላል። ወይም ደግሞ እሷ እንዳለችው ጓደኛው የሱፍ ሊሆን ይችላል፣ አልታወቀም። ያው አሉ አሉ ነው። ግን እዚህ ላይ ደግሞ ተመልካቾች ልታስተውሉ የሚገቡት ነገር ዝም ብላችሁ አፋችሁ እንደመጣው ቪዲዮ ስትሰሩ ለንጹሐን ወገኖቻችን አሁን እያሰባችሁ ማለት ነው። እሷ አማራ ስለሆነች ነው የፈታት ብላችሁ ቪዲዮ ሰራችሁ ልጆች አይቻለሁኝ እኔ። አረ እናንተ ተው። ባልና ሚስት በተፋታ ቁጥር አማራ ስለሆነች ነው፣ ኦሮሞ ስለሆነ ነው፣ ትግሬ ስለሆነ ነው ስትሉ ልትከርሙ ነው እንዴ? ባልና ሚስት ቢፋቱም እንኳ በብሬክስ እና በመሲ ነው እንዴ የተጀመረው? ስንት ባልና ሚስት አይደል የሚገዳደለው እንኳ አይደለም መፋታት ይቅርና ማለት ነው። እነሱ ደግሞ እንዲሁም እዚህ ላይ ወጥተውም ደግሞ ተፋተናል ብለው በስርዓት መናገራቸውም ራሱ ጥሩ ደግ ነገር። ምንም መፋታታቸው ይሄን ያክል ብርቅ ሊሆን አይገባም። ግን አንዳንድ ሰዎች ከብሔር ጋር የምታያይዙት ምን ሆናችሁ ነው እንዴ? እኛ እኮ ብሔርና ሀገር መርጠን አልተወለድንም እኮ። እናንተ ገና እዚህ ላይ የተሻለ ሀሳብ ለሰጠን ብላችሁ ያለ ነገር ርዕስ አድርገን ስንገባ ብዙ view እናገኛለን፣ ብዙ comment like እናገኛለን ብላችሁ ሀገራችንና ንጹህ ወገኖቻችንን እንትን አታባሉብን። ተሰጧላችሁ ምን መስራት ትችላላችሁ? አስቡ። ያንን ካልቻላችሁ እናንተ በራሳችሁ ነገር መስራት ካልቻላችሁ ደግሞ እሺ በሚሆን ነገር ፈትፍቱ ማለት ነው። ግን በብሔር እንትን አትበሉት። ይሄ ለመጀመሪያ ጊዜ አሁን ስሰማ ማለት ነው። አማራ ስለሆነች ነው የፈታት።
እሱ እንትን ስለሆነ ነው። እና መጀመሪያስ ቢሆን ታዲያ ኦሮሞ ትመስለው ነበር እንዴ? ጎንደር ድረስ እየሄደ ቤተሰቦቿን ሲጠይቅ ከቤተሰቦቿ ጋር ቪዲዮ ሲሰራ አይታችኋል አይደለ? እና ያ ጎንደር ኦሮሞ ሀገር መስሎት ነበር እንዴ ትላላችሁ? አይደለም። ስለዚህ አንደኛ prank ሊሆን ይችላል። አሁንም ቢሆን እውነት ነው የሚለው ነገር አዎ ከሴቶች ጋር ቪዲዮ እየሰራ ነው አይተነዋል። እሷም ትዳሬን ፈትቻለሁ ብላለች፣ እሱም ተናግሯል። ቢሆንም ግን prank ሊሆን ይችላል። በምን አወቃችሁት? እና prank ታዲያ እንዴት አድርጎ ነው የሚሰራ? ማሪና እና ልጅ ቶፊቅስ እንዴት ነው አድርገው የሰሩን ማለት ነው? ቁርአን ተሸለመች፣ ቁርአን ስጦታ ተሰጠች ምናምን ብዙ ነገር አለባበሷን አንዴ እንደ ሙስሊም እያረጓት ምናምን ሃይማኖቷን ቀየረች እስከመባል ድረስ አይደለ ደርሶ ስንት ቪዲዮ ሲሰሩ በሃይማኖት አረ እንዴት እሷን ሊያገባ ነው፣ አረ እንዴት እሱን ልታገባ ነው ምናምን ስንቱ ስትፈተፍቱ መጨረሻ ላይ prank ነው ተባላችሁ። በቃ አርፋችሁ ቁጭ ጸጥ። አሁን ደግሞ መሲና ብሬክስ ከቻሉ ማለት ነው። እነሱንም ቢሆን ተፋቱ አልተፋቱ የሆነ የራሳችሁን ሀሳብ ይስጣችሁ ስትፈተፍቱ ግን ሀገርና 30 ሰከንድ እና ለአንድ ደቂቃ ወይም ደግሞ ለ10 ደቂቃ እያላችሁ የምትሰሯት ቪዲዮ በቲክቶክም ሆነ በዩቲዩብ ላይ ማለት ነው በጣም ትልቅ ዋጋ ነው የሚያስከፍል ስለ ሀገራችን ማለት ነው። ሀገር ነክ፣ ብሔር ነክ፣ ሃይማኖት ነክ የምትሰሯት ቪዲዮ ማለት ነው። ለምን የራሳችሁን ነገር አትሰሩ? ራሳችሁ ምን ተሰጧላችሁ? ምን መስራት ትችላላችሁ? ራሳችሁን ጠይቁት እስኪ መጀመሪያ ማለት ነው። ስለዚህ ብሬክስ እና መሲ እስካሁን ባየነው ቪዲዮ ላይ እነሱም እንደተፋቱ ነው እየተናገሩ ያሉ። እኔም ባየሁት ቪዲዮ ላይ ደግሞ በቃ ተፋተዋል እንዴ ብዬ አምኛለሁኝ። ግን እስኪ እናያለን መጨረሻውን ማለት ነው። ግን ያ ሆነ ማለት ተፋቱ ማለት ደግሞ አማራ ስለሆነች ነው፣ እሱ ትግሬ ስለሆነ ነው። ግቡና መሲ እህታችን ምስኪን አማራ ስለሆነች ነው የፈታት። ስለዚህ ግቡና አበረታቷት። ምን ነው ስንት የሚበረታቱ እህቶቻችን እኮ አሉ። ግን ታዋቂ ጋር እንደዚህ ቂጥቂጥ ማለት የሚወድ የኛ ማህበረሰብ ደግሞ ስንቶች አላችሁ እኮ የእውነት። ምን ነው እኛስ አማራ አይደለንም? ገና 3000 subscribe 2 ዓመት ሙሉ ማለት ነው። በ3000 subscribe በ2000 subscribe አሉ። Subscribe ም ሳይሞሉ ያሉ ልጆች አሉ አይደለም? ለምን እነሱን አበረታታትሉልንም? ዛሬ መሲ አማራ ስለሆነች ነው የፈታት፣ ግቡና subscribe አድርጓት፣ እኛ ከጎንሽ ነን መሲ። አቤት የኛ ህዝብ፣ አቤት አቤት! እንደዚህ ማጨብጨብ መሽለጥለጥ ማለት ነው። ነገ መታ ደግሞ prank ነው ስትላችሁ ምን ልትሉ የሆነ እኔ እንጃ ያን አላውቅም። ግን እሷን አበረታቷትም አታበረታታትም ያ የራሳችሁ ጉዳይ መብታችሁ ነው። ግን ብሔርንና ሃይማኖት ሀገር ነክነ ቪዲዮ አትስሩ። ከእውቀት ነፃ ሆናችሁ ዝም ብላችሁ እናንተ ከሌሎች የተለየ ርዕስ አድርገን ስንገባ ተመልካች ያየዋል፣ view እናገኛለን ምናምን ብላችሁ የራሳችሁን ጥቅም ብቻ እያስታወሳችሁ ሀገራችንን እምዬ ኢትዮጵያንና ሕዝቦቿን የሚያጋጭ ነገር ቪዲዮ አትስሩ። አሁን ብሬክስ መሲን የፈታ አማራ ስለሆነች ነው ሲባል ከዛ አማራዎች የብሬክስን subscribe አንሱበት እንደውም የበለጠ ነው ተከታይ የምታገኙት። ይኸው አሁን ከመሲ ጋር ተጣላን ሲል ነው 300,000 subscribe የገባ ማለት ነው። አያችሁ አይደል? የኛ ሰውም እኮ ወሬ ነው የሚወድ፣ ወሬ ወሬ ነው የምንወድ። ላላላ ግን እኔን አትጨምሩኝ። እኔ ይሄ ቪዲዮ ለእኔ ምን ጥቅም ያስተምረኛል፣ ለእኔ ምን ያስተምረኛል፣ ምን እማርለታለሁ ብዬ ነው ቪዲዮ ማይ እንጂ ዝም ብዬ prank ቪዲዮ፣ ዝም ብዬ ቀልድ፣ ዝም ብዬ ነገር እኔ አላይም። አንድ ቪዲዮ ሳይ ጊዜን መስዋዕት አድርጌ ነው፣ ጊዜን ከስራ ጨርሼ ምናምን ባለችን ትርፍ ሰዓት ነው ስልኬ ላይ የምሆነው እና ያችን ቪዲዮ ሳይ ለእኔ ምን ትጠቅማለች የሚለውን አስቤ ነው እንጂ ዝም ብዬ እንደዚህ ለማጨብጨብ ምናምን ወይም ትላልቆች ጋር መሽለጥለጥ ምናምን ያ የኔ ባህሪ አይደለም ማለት ነው። ግን እዚህ ሚዲያ ላይ እንዳየሁት የሌሎች በቃ አጠቃላይ ያየሁት ነገር ግን አንድ ሰው ታዋቂ ከሆነ ምንም ይስራ በቃ አሉ አሉ እያሉ መከተል ነው። ግን ያ ባይሆን አስተውሉ ማለት ነው። መሲን subscribe አድርጓት፣ አበረታቷትም፣ share አድርጉላትም። ያ ምንም እናንተን የሚያስከፍላችሁ ነገር አይደለም። አታርጓትም አልልም። ሂዱ subscribe አድርጓት፣ አበረታቷት። ግን እናንተ ደግሞ ለመፈትፈት ስታስቡ ይችን ያልኳችሁን አስታውሱ ማለት ነው። ዛሬ ልላችሁ የመጣሁት ቪዲዮ ይህን ነበረ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ። ግን እናንተ የፍትፈታ ቪዲዮ ስትሰሩ ግዴታ እኔ ሀሳቤ መናገር አለብኝ እያልኩ የራሴን ነገር ለመስራት እኮ ጊዜ ፈጀብኝ። እኔ በዚህ ቻናል ላይ በጣም ጥሩ አስተማሪ የሆነ ራሱን የቻለ idea ይዤ መስራት እፈልጋለሁኝ። Idea ውም አለኝ ማለት ነው። ግን እንትን ይላል ማለት በመሀል በመሀል የሚመጡ አንዳንድ እንትኖች አሉ። ሳይዝ ላይ ለምን ይሄ ይሆናል ብዬ በቃ ሀሳብ መስጠት አለብኝ። ታዲያ ዩቱቤን የከፈትኩት ለምንድን ነው ልና ያንን የራሴን ትቼ እንትን እላለሁ ማለት ነው። ስለዚህ በእኔ በራሴ ደግሞ በቀጣይ ጠብቁኝ፣ እመጣላችኋለሁኝ ከጾም በኋላ ማለት ነው። እንዴ ሰርክ አዲስ ይች ናት ወይ ለካ፣ እንዴ እንደዚህ ናት ወይ ለካ፣ እና ይሄ ሁሉ እውቀትና ችሎታ እያላት ነው ወይ መዳም ቤት የሆነች ምናምን ብላችሁ ድንቅ ትላላችሁ ማለት ነው። በቀጣይ በራሴ ቪዲዮ ጠብቁኝ።